አርዕስተ ዜና። ጋዜጠኞች ከሕግ አግባብ ውጭ የሚሰወሩበት ሁኔታ ፍጹም ተቀባይነት እንደሌለው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ገለጸ። በማህበራዊ ሚዲያ ያልተገባ መልእክት ከማሰራጨት ይልቅ ለህብረተሰብ የሚጠቅም ጉዳይ ማስተላለፍ ተገቢ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። ከውጭ ዘለንስኪ የሩሲያን ጦርነት ለማስቆም የአውሮፓ ከፍተኛ መሪዎችን በመያዝ ከትራምፕ ጋር ሊገናኙ መሆኑ ታወቀ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። አሁን ወደ ቀዳሚው ዜና አልፋለሁ። ከመስከረም 2018 ዓ.ም ጀምሮ የመንግስት ሰራተኞችን ደሞዝ ለማሻሻል መወሰኑን የሲቪል ሰርቪስ ኮሚሽን አስታወቀ። የአዲስ አበባ ንግድ ቢሮ በበኩሉ የደሞዝ ጭማሪውን ምክንያት በማድረግ ነጋዴዎች ያልተገባ የዋጋ ጭማሪ እንዳያደርጉ አስጠንቅቋል። ሰላማዊት ሙሉጌታ።
የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ በመውሰድ ለመንግስት ሰራተኞች 2018 ዓ.ም ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ አስታውቋል። በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር፣ ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39000 ብር ያድጋል ብለዋል። በዚህም በመጀመሪያ ዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር የሚሻሻል መሆኑንም ኮሚሽኑ በመግለጫው ጠቅሷል። ይህ የደሞዝ ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ብለዋል። ይህንኑ ጉዳይ አስመልክቶ ኢሳት ነጻ የህዝብ ሚዲያ የደሞዝ ማስተካከያ በሚደረግበት ወቅት ህገወጥ ነጋዴዎች አጋጣሚውን በመጠቀም በገበያ ላይ ያልተገባ የዋጋ ጭማሪ እንዳያደርጉ ምን ታስቧል ሲል የአዲስ አበባ ከተማ ንግድ ቢሮ ጠይቋል። የቢሮው የኮሚኒኬሽን ዳይሬክተር አሸናፊ ብርሃኑ በሰጡት ማብራሪያ ከዚህ ቀደም በገበያው ላይ ሲደረግ የነበረው ቁጥጥር ተጠናክሮ እንዲቀጥል ከባለድርሻ አካላት ጋር በጋራ እንደሚሰራ አንስተዋል።
ሆን ብሎ ዋጋ ይጨምራል ብሎ ምርት መደበቅ አይቻሉም። እሱም የተለያዩ መጋዘኖች ብርበራና ፍተሻ እየተካሄደ ነው ያለው። ከዛም አልፎ ደግሞ ቤት ለቤት በበር ለበር ቁጥጥር ባለሙያዎቹም ደንብ ባለስልጣንም ንግድ ግብረ ኃይሉም ትኩረት ተሰጥቶ እያንዳንዱ የበር ለበር ስራ የድርጅት ቤቶች check እየተደረገ ነው ያለው ማለት ነው። ይሄ አንደኛ ሆን ብሎ ዋጋ መጨመር እንዳይኖር፣ ሁለተኛ ደግሞ ያለ ንግድ ፍቃድና ንግድ ፍቃድ ሳያድስ ማንኛውም ሰው እንዳይነግድ በዛው ህገወጥ ቁጥጥር ማድረግ ነው። ሌላም ደግሞ ነጋዴ አካባቢ ያለው ችግርም ካለ ደግሞ መፍትሄ እየተሰጠው አቅጣጫ እየሰጠው ነው ይህ ንግድ እየተመራ ያለው ማለት ነው። ስለዚህ በዚህ ሁኔታ ተብሎ ማንም እንደፈለገ ተነስቶ ለሰራተኛ ደሞዝ ጭማሪ አለ ብሎ ማንም ሰው ማንኛውም የንግድ ድርጅት ዋጋ መጨመር አይቻልም።
ዳይሬክተሩ አክለውም በ2018 ዓ.ም ለመንግስት ሰራተኛው የሚደረገውን የደሞዝ ጭማሪ ምክንያት በማድረግ በገበያ ላይ የዋጋ ጭማሪ በሚያደርጉና ምርት በሚደብቁ ነጋዴዎች ላይ ህጋዊ እርምጃ እንደሚወስድ ተናግረዋል።
ዋጋ የሚጨምርበት ሁኔታ ግልጽ የሆነ ሁኔታ ይኖራል። ለምሳሌ የሆነ የውጭ በምን ደረጃ ላይ ነው እየተገዛ ያለው ብል official ይታወቃል። ሀገር ውስጥ ተቀርጦ የገባበት ይታወቃል። ከንግድ ስርዓት ውጪ ብቻ አይደለም፣ በህግ እየተጠየቁ ያሉ ነጋዴዎችም አሉ። አሁን ምሳሌ ባለፈው ቅርብ ጊዜ እንደ ምሳሌ ማንሳት ይቻላል። መርካቶ ላይ ምንም መረጃ የገዙበት መረጃ ያላቀረቡ የእነሱ ሀብት የወረሱበት እና ቀጣይ መንግስት በህግ እየተጠየቀበት ሁኔታ ነው ያለው ማለት ነው። ዝም ብሎ ዋጋ ሲጨምር ከየት እንዳመጣው ምንጩ ይታወቃል። እዛኛው ደግሞ በቂ ደረሰኝ ማሳየት አለበት። ከዛ በኋላ ነው በምን ደረጃ ዋጋ ገዛ፣ transportation አለ ተደርጎ አንድ ነጋዴ ምን ያክል ይተርፋል የሚል ዋጋ ማረጋጋት፣ ኢኮኖሚ አሻጥር መስራት እድል አይፈጥርም። ስለዚህ ይሄ ሁሉ የሚመለከተው አካል ጋር ነው ይህ ስራ እየተሰራ ያለው። ቢሮ ደግሞ ፈጣን እርምጃም እየወሰደ ስለሆነ በዛ መሰረት
ነጋዴዎች ያለበቂ ምክንያት በምርት ላይ የዋጋ ጭማሪ እንዳያደርጉ የአዲስ አበባ ንግድ ቢሮ አስጠንቅቋል። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በማንኛውም የንግድ እቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አስጠንቅቀዋል።
ጋዜጠኞች ከሕግ አግባብ ውጪ የሚሰወሩበት ሁኔታ ፍጹም ተቀባይነት እንደሌለው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ገለጸ። ማህበሩ ማንኛውም ጋዜጠኛ እንዲሁም ሚዲያ ጥፋት ካጠፋ በሕግ አግባብ መጠየቅ አለበት ብሎ እንደሚያምንም አስታውቋል። ዮሐንስ ተስፋ ተጨማሪ አለው።
ከሰሞኑ የመገናኛ ብዙሃን ባለሙያዎች ከመኖሪያ ቤታቸው ባልታወቁ ሰዎች ተወስደው እንደተሰወሩ እየተሰማ ይገኛል። በመሆኑም ኢሳት ነጻ የህዝብ ሚዲያ ይህን በመንተራስ እየተገባደደ ያለው ዓመት ለሚዲያዎችና ለጋዜጠኞች እንዴት ነበር ሲል የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርን ጠይቋል። የማህበሩ ቃል አቀባይ ጋዜጠኛ መርሻ ጥሩነህ በሰጠው ምላሽ ዓመቱ የመገናኛ ብዙሃን አዋጅ 1238/2013 የተሻሻለበት ዓመት መሆኑን አስታውሶ ይህም የመገናኛ ብዙሃን ምህዳሩን ያጠበበ እንዲሁም ለመንግስትም ሆነ ለባለሙያው የማይጠቅም ሆኖ አልፏል ብሏል። በሌላ በኩል በዓመቱ በመንግስት የጸጥታ ኃይሎችና በሌሎች አካላት ጋዜጠኞች ከህግ አግባብ ውጪ የታፈኑበት እንዲሁም የተሰወሩበት እንደሆነ ገልጾ የሰሞኑን ሁኔታ በምሳሌነት በማንሳት በ2 ቀናት ልዩነት ተይዘው የተሰወሩት ጋዜጠኛ ዮናስ አማረና ጋዜጠኛ አብዱሰመድ መሐመድ ያሉበት ሁኔታ ባለመታወቁ ቤተሰቦቻቸውን ለጭንቀት እንዳጋለጠ ተናግሯል።
ጋዜጠኞች የሚያስጠይቃቸው ወንጀል ካለ ከተጠረጠሩ ሳይታሰሩ ነው ክስ ተመስርቶባቸው ጉዳያቸውን የሚከታተሉት። በአዋጁ መሰረት የሰጣቸው መብት አለ። ነገር ግን ያ ቀርቶ በሕግ አግባብ አልተያዙም፣ ያሉበት አይታወቁም። እንደው በመደበኛ የሕግ ስርዓት እንኳን ካየ ነው አንድ ሰው ከታሰረ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት። እነዚህ ጋዜጠኞች ግን አይደለም ፍርድ ቤት መቅረብ፣ ለአንድ ሳምንት ሙሉ የት እንዳሉ የት እንደገቡ አይታወቅም። ቤተሰቦቻቸው በከፍተኛ ጭንቀት ላይ ነው ያሉት። ይሄ ነገር እጅግ አሳሳቢ ነገር መሆኑን እኛም ገልጸናል።
ቃል አቀባዩ አክሎም ጋዜጠኞቹ በወንጀል ተጠርጥረው ቢሆን እንኳን በሕግ አግባብ ተይዘው በ48 ሰዓት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ አሳሳቢ መሆኑን አንስቷል። ማህበሩ ጋዜጠኞች በስራቸው ላይ የሚያስጠይቃቸው ወንጀል ከፈጸሙ በሕግ አግባብ መጠየቅ እንዳለባቸው ያምናል በማለት ከሕግ አግባብ ውጪ ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ በምንም አግባብ ተቀባይነት የሌለው አደገኛ ልምምድ መሆኑን በአጽንኦት ገልጿል።
በመርህ ደረጃ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ማንም ሚዲያ ይሁን ማናቸውም ጋዜጠኛ የሕግ ጥሰት ከፈጸመ በሕግ አግባብ መዳኘት መጠየቅ አለበት ብለን እናምናለን። ኃላፊነቱንም በሕግና በስርዓት በመርህ ላይ የተመሰረተ ስራ መስራት አለበት፣ ሙያተኝነቱን የጠበቀ ስራ መስራት አለበት ብለን እናምናለን። ነገር ግን ማንም ሚዲያ ይሁን ማንም ጋዜጠኛ ወንጀል ፈጽሟል ተብሎ ከተጠረጠረ በሕግ አግባብ በሚዲያ አዋጁ በአጠቃላይ በኢትዮጵያ ሕጎች ነው መዳኘት ያለበት። የሚዲያ ምህዳሩን ነጻነት በማያጠብ፣ ሕግን በማይጥስ ወይም ደግሞ ሕገ ወጥነትን በማያለማምድ ሁኔታ ነው መሆን ያለበት።
ይህ አይነቱ ድርጊት የሚዲያውን ነጻነት በእጅጉ የሚሸረሽር በመሆኑ የሚመለከታቸው አካላት በጋራ መከላከል አለባቸው ያለው ማህበሩም ሚዲያው ለሀገር ማበርከት የሚጠበቅበትን አዎንታዊ ኃላፊነት እንዲወጣ ሕግና ስርዓትን መሰረት ያደረገ ነጻነት ይፈልጋል ብሏል።
በመንግስት፣ በሚዲያዎች፣ በጋዜጠኞች መካከል ያለውን የመፈራራትና ወደ አልተገባ መሄድ የመጓተት ሁኔታዎች አይጠቅሙም፣ ለሀገርም ለማናችንም የማይጠቅሙ ስለሆኑ መንግስትም ከሚዲያዎችም ከጋዜጠኞችም መነጋገር ተገቢ ነው። መጠየቅ ያለበት አካል በህግ አግባብ መጠየቅ አለበት። ከዛ ውጭ ግን የመንግስት የጸጥታ ኃይሎች ጋዜጦችን የሚሰውሩበት፣ ከህግ አግባብ ውጭ የሰብአዊ መብት የሚፈጽሙበት ሁኔታ ይሄ በምንም አግባብ ተቀባይነት የለው። መንግስት ራሱ ራሱ ላይ ነው ችግር የሚፈጥረው፣ ምንም የሚያተርፍበትም ነገር የለም እንደ መንግስት ካየ። ስለዚህ እንደዚህ የሚያደርጉ አካላት ተጠያቂ መሆን አለባቸው ብለን ነው የምናስበው እኛ እንደ ማህበር።
መንግስት በኢትዮጵያ ሚዲያ ምህዳር ላይ አሉታዊ ተጽዕኖ ከሚያሳድሩ አካሄዶች ተቆጥቦ ሚዲያ የአራተኛ መንግስትነት ሚናውን እንዲጫወት ኃላፊነቱን እንዲወጣ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጥሪ አቅርቧል።
በማህበራዊ ሚዲያ ያልተገባ መልእክት ከማሰራጨት ይልቅ ለህብረተሰብ የሚጠቅም ጉዳይ ማስተላለፍ ተገቢ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። በማህበራዊ ሚዲያ የሚሰራጩ የጥላቻና ሐሰተኛ ንግግሮች በሀገር ላይ የሚያሳድሩትን አሉታዊ ተጽዕኖ በመገንዘብ ተጠቃሚው በጥንቃቄ ሊገለገል እንደሚገባ ኢሳት ያነጋገራቸው የመዲናዋ ነዋሪዎች ገልጸዋል። ገነት ዘዘው ተጨማሪ አላት።
የኢትዮጵያ መገናኛ ብዙሃን ባለስልጣን ባደረገው ጥናት በማህበራዊ ሚዲያ ላይ የሚተላለፍ የጥላቻ ንግግርና ሐሰተኛ መረጃ ስርጭት በአስጊ ደረጃ ላይ መድረሱን አመልክቷል። ባለስልጣኑ እንደገለጸው ጥናቱን በፌስቡክ፣ በቴሌግራም፣ በዩቲዩብ፣ በኤክስ ትዊተር እና በቲክቶክ ላይ ትኩረት አድርጎ አካሂዷል።
በዚህ መሰረት ከማህበራዊ ሚዲያ ተጠቃሚዎች 64% የሚሆኑት የጥላቻ ንግግር ወይም ሐሰተኛ መረጃ ሲመለከቱ እንዴት ሪፖርት ማድረግ እንደሚችሉ አያውቁም ብሏል። ኢሳት ጥናቱን መነሻ በማድረግ የማህበረሰቡ የማህበራዊ ሚዲያ አጠቃቀም ምን መሆን አለበት ሲል የከተማዋን ነዋሪዎች ጠይቋል። ነዋሪዎቹ በሰጡት ምላሽ የቴክኖሎጂ ውጤት የሆነውን platform በየትኛውም ጊዜ ለበጎ ዓላማ ልንጠቀምበት ይገባል ብለዋል። በመሆኑም በማህበራዊ ሚዲያ ተገቢ ያልሆኑ መልእክቶችን ከማሰራጨት ይልቅ ራስንና ህብረተሰቡን የሚጠቅሙ ጉዳዮች ሊተላለፉበት እንደሚገባ እንዲህ በማለት አብራርተዋል።
ዘር ከዘር፣ ሃይማኖት ከሃይማኖት፣ ሀገር ከሀገር እየከፋፈለ ይሄ እንደዚህ አይነት ወሬ ቢቀርና ይሄ social media የሚባለውን ነገር ለጥሩ ዓላማ ብናውለው።
ቴክኖሎጂ ወቅት የፈጠረልንን ነገር በአግባቡ መጠቀምና ገንቢ ለሆነ ነገር መዋል ሲገባን ተገቢ ላልሆነ ነገር መዋሉ የራሱ የሆነ ቆይቶ ነገ ተነገ ወዲያ ተጠያቂነትን ይፈጥራል። እነኚህ ነገሮች ጽሁፎች ናቸው፣ ሰነዶች ናቸው። አንድ ነገር ተላልፎ አንድ ቦታ ጋር ሲቀመጥ record ይደረግና ለብዙ ጊዜ ይቆያል። ቆይቶም ቢሆን የማስጠየቅ ነገር ሊኖረው ይችላል።
የራሴን ስራ ለማስተዋወቅ፣ ራሴን ሰዎች ጋር ለማድረስ፣ ለመልካም ነገር የምጠቀመው ያ ነገር ደግሞ እኔ የምጠቀመው ህዝብን የሚጠቅማል ማለት ነው። ሌላው ግን በሌላ መንገድ የሚጠቀምበት ነገር ዘላቂ አይደለም።
በአግባቡ ለምሳሌ አሁን የሆነ ቢዝነሶችን ምናምን promotion የማድረግ ለምናምን የመሳሰሉትን ስራዎች በመስራት፣ ለምሳሌ አሁን በአሁኑ ሰዓት digital marketing ምናምን መጥቷል እና እንደዛ አይነት ትምህርቶችን short ኮርሶችን ወስደው ማለት በ social media እንዴት መጠቀም እንደሚችሉ።
የራሱን followers ለማብዛት ብሎ፣ ተከታይ ለማብዛት ብሎ ስንት ነገር ሊያወራ ስለሚችል ያን ነገር ባንጠቀም፣ ባናረገው።
በሰው ጆሮ ላይ፣ በሰው እይታ ላይ የሚያመጣው ተጽዕኖ በጣም መጥፎ ነው። ስለዚህ ሚዲያውን፣ የ social media የትኛውም platform ኦችን ለመልካም ነገር ብንጠቀምበት እናተርፍበታለን ብዬ አስባለሁ።
አያይዘውም በማህበራዊ ሚዲያ የሚሰራጩ የጥላቻና ሐሰተኛ ንግግሮች በሀገር ላይ የሚያሳድሩትን አሉታዊ ተጽዕኖ በመገንዘብ ተጠቃሚው በጥንቃቄ ሊገለገል እንደሚገባ አሳስበዋል። ስለሆነም የጥላቻ ንግግርና ተመሳሳይ መልእክቶችን በሚያሰራጩ አካላት ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ ሊቀጥል ይገባል ብለዋል።
ነገ እኮ እየበዛ እየበዛ ሊሄድ ይችላል እኮ። የአንዱ ደጋፊ ወደ አንዱ ይወግንና ደግሞ ሌላ ነገር ሊያመጣ ይችላል። ስለዚህ ለጥሩ ዓላማ ብናውለውና ሕጉም ደግሞ ተከታትሎ እነዚህን ነገሮች ወደ ጥሩ ዓላማ ቢወስዳቸው የተሻለ ይመስለኛል።
ይሄ በተለይ ደግሞ በሀገር ውስጥ ይሄ politically፣ socially፣ economically የሚደረጉ ዝም ብሎ እነኚህ ተገቢ ያልሆኑ የሀሳብ ስንዘራዎችን በለው እነኚህ ነገሮች ለራሳችን ጎጂዎች ናቸው። በሃይማኖት ደረጃ ምልሽ ሃይማኖት በሀገራችን ጸንቶ የቆየ ነው። ነገ ተነገ ወዲያም ጸንቶ ይቆያል ባይ ነኝ እና በዛ ደረጃ ተጠቅመን ራሳችን ወደ ተሻለ ደረጃ ለማድረስ ማህበራዊ ግንኙነታችን ለመገንቢያ ካልተጠቀምንበት፣ ለማስተሳሰር፣ ፍቅር ለመፍጠር፣ የሀገራችንን territorial ሀገራዊ አንድነት ለመጠበቅ ካልተጠቀምንበት በሌሎች ሀገሮች የምናየው ስህተት እዚህ ላይመጣ የሚችልበት ምንም ምክንያት የለም።
ከህግ አንጻር አሁን ማንም መረጃ ያለውም አይመስለኝም፣ እኔን ጨምሮ። እኔ አሁን ምንም ስለ ህጉ ይሄኛውም ነገር ብለቅ በህግ አንጻር ይሄን ያስጠይቀኛል ምናምን የሚለው ምንም እንትኑ ነው know-how ም የለኝም። ስለዚህ መንግስት ራሱ ይሄን ነገር ለህብረተሰቡ አስርጾ ከዛ በኋላ ተገቢ እንደዚህ ነገር በሚያደርጉ ላይ ደግሞ ጠበቅ ያለ እርምጃ በመውሰድ።
ባለስልጣኑ የጥላቻ ንግግርን እና ሐሰተኛን መረጃ ስርጭት ለመከላከል የሚያስችል የፖሊሲና የሕግ ማዕቀፍ እንዲዘጋጅ፣ በተጨማሪም የማህበራዊ ሚዲያ ተቋማት በሀገር ውስጥ ቋንቋዎች የሪፖርት ማቅረቢያ ስርዓት እንዲያዘጋጁ ሕግ ሊወጣ ይገባል ሲሉ ጠቁመዋል።
በጎርፍና በመሬት መንሸራተት አደጋ የሚጠቁ ዜጎችን ወደ ሌላ ቦታ የማስፈር ስራ እየተከናወነ መሆኑ ተገለጸ። በማዕከላዊና ደቡብ ምዕራብ ኢትዮጵያ ክልል በክረምት ወቅት በዝናብና በጎርፍ የሚከሰተውን አደጋ ለመከላከል እንዲሁም ዘላቂ መፍትሄ ለማምጣት እየተሰራ መሆኑን የየክልሎቹ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሮች አስታውቀዋል። መሳይ ገዛኝ ተጨማሪ አላት።
ባለፈው ዓመት በማዕከላዊ ኢትዮጵያ ክልል ስልጤ ዞን በጣለው ዝናብና ዝናቡን ተከትሎ በተፈጠረው ጎርፍ ከ6000 በላይ ነዋሪዎች ተፈናቅለዋል። ከ900 በላይ መኖሪያ ቤቶችም በውሃ ተጥለቅልቀዋል። በተመሳሳይ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ20 ቀበሌዎች ውስጥ የመሬት መንሸራተት አደጋ መድረሱንና በክልሉ 80 ቤቶች መውደማቸውን እንዲሁም በ23.7 ሄክታር መሬት ላይ ያለ ሰብል ጉዳት መድረሱ ተነግሯል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባሳለፍነው ሳምንት በሰጠው መግለጫ በዘንድሮ ክረምት በሀገሪቱ ከፍተኛ መጠን ያለው ዝናብ እንደሚጠበቅ ጠቁሞ ሕብረተሰቡ ጥንቃቄ እንዲያደርግ መልእክት አስተላልፏል። ይህንን የጥንቃቄ መልእክት መነሻ በማድረግ በክልሎች በኩል መሰል አደጋዎች እንዳይከሰት ምን እየተሰራ ነው ሲል ኢሳት የማዕከላዊና የደቡብ ምዕራብ ኢትዮጵያ ክልል አደጋ ስጋት ስራ አመራር ኮሚሽንን ጠይቋል። የማዕከላዊ ኢትዮጵያ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ማዕረጉ ማቴዎስ ባለፈው ዓመት በጎርፍ ጉዳት የደረሰባቸውን ዜጎች ወደ ሌላ ቦታ የማስፈር ስራ እየተሰራ እንደሆነ በማንሳት የሚከተለውን ብለዋል።
ዞን ስልጢ ወረዳ ጎፍለላ ቀበሌ ላይ ባለፈው ዓመት ቤታቸው በጣም ተጥለቅልቆ ስለነበረ ሌላ ቦታ ላይ የማስፈር ስራዎች እየተሰራ ነው። ከዛ ውጪ በሌሎች አካባቢዎች በዘላቂነት የጎርፍ መቀልበሻ እና አካባቢዎቹ በጎርፍ በማይጥለቀለቁ ደረጃ ለማድረስ የሚያስችሉ ስራዎች እየተሰሩ ስለሆነ ወደ ሌላ ቦታ የማስፈር ሀሳብ አልተያዘም። ናዳ ጋርና መሬት መንሸራተት ጋር ተያይዞ ከአሁን በፊት በተመሳሳይ መንገድ በተደጋጋሚ ችግር የሚያጋጥማቸው አካባቢዎች ላይ ዜጎችን safe የሆነ ቦታ ላይ ወስዶ የማስፈር ስራዎች ተሰርተዋል። በዚህ ዓመት ግን በዚህ ክረምት የቅድመ ጥንቃቄ መልዕክቶች እንዲተላለፉ ነው የተደረገ ያለው።
የደቡብ ምዕራብ ኢትዮጵያ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ በበኩላቸው ዝናቡ ከጀመረ አንስቶ የመሬት መንሸራተት አደጋ ምልክቶች እንደታዩ ገልጸው የተለዩ ቦታዎች አሉ ብለዋል።
ዝናቡ ከጀመረበት ከሐምሌ መጀመሪያ ሳምንት ጀምሮ እስካሁን ባለው በተወሰነ ደረጃ አንዳንድ ወረዳዎች አካባቢ ላይ ትንሽ ምልክቶችን ማየት የቻልንበት ሁኔታ ነው ያለው። የከፋበት አግባብ የለም። ግን ከመሬት መንሸራተት ጋር ተያይዞ አሁን already በዘላቂነት የጀመርናቸው አሉ። ሰዎች መነሳት በሚገባቸው አካባቢዎች ላይ ተጋላጭ ከሆኑበት አካባቢ አንስቶ ሌላ ቦታ ላይ የማስፈር ስራዎች አሁን አንዳንድ አካባቢዎች ላይ የጀመርንበት ሁኔታ ነው ያለው። ከፍቶ የሚመጣ ከሆነ የለየናቸው ወደ 3000 የሚሆኑ አባወራዎችን የቤተሰብ ቁጥርም ወደ 15,000 ሊደርስ ይችላል። ይሄ እንግዲህ ትንበያ ነው። በአብዛኞቹ ደጋማ ወረዳዎች ላይ በቁጥር ደረጃም ወደ 30 የሚሆኑ ወረዳዎች እና በእነዚህ ወረዳዎች ውስጥ ባሉት ወደ 200 በሚሆኑ ቀበሌዎች የመሬት መንሸራተት ወይም ናዳ የምንለው አደጋ ሊከሰት ይችላል የሚል መነሻ ይዘን ያንን አካባቢ ለመለየት የቻልንበት ሁኔታ ነው ያለው።
ጎርፍ፣ የመሬት መንሸራተትና መሰል አደጋዎች በክረምት ወቅት የሚጠበቁ ስለሆነ አደጋ በሚከሰትባቸው ቦታዎች አካባቢ ዘላቂ መፍትሄ ለማምጣትስ ምን እየተሰራ ነው በሚል ለቀረበላቸው ጥያቄም በዝናብ ምክንያት የሚደርሰውን አደጋ በመከላከል ረገድ ለዘላቂ መፍትሄ የተሰራ መሆኑን ኮሚሽነሮቹ ተናግረዋል።
ለአብነት ምስራቅ ጉራጌ በአሰስ ወንዝ ተከትሎ ሊያጋጥም የሚችለውን የጎርፍ አደጋ ለመከላከል የሚያስችል ስራ በማሽን ታግዞ የተሰራ ነው የሚገኘው። በጎፍለላ ላይ በተመሳሳይ ስልጤ ዞን የጎፍለላ በጣም በተደጋጋሚ በጎርፍ የሚጠቃ አካባቢ ነው። እዚህ አካባቢ ላይ የጎርፍ መቀልበሻ በማሽን ታግዞ እየተሰራ ነው የሚገኘው። እንዲሁም በሀዲያ ዞን ሻሾጎ ወረዳ ቦዮ ተፋሰስ ተከትሎ በተደጋጋሚ በጎርፍ የሚጠቃ አካባቢ ነው። እዚህ አካባቢ ላይም ቦዮ 1 እና ቦዮ 2 የሚባል ፕሮጀክት ከፌዴራል መንግስት ጋር በመሆን እየተገነባ ነው የሚገኘው። ከ560 ሚሊዮን ብር በላይ ወጪ ወጥቶ የዘላቂነት የጎርፍ መከላከል ስራዎች እየተሰሩ ነው የሚገኙት።
ችግሩ ተከስቶ የከፋ ጉዳት እንዳያስከትል እዛ አካባቢ ላይ የጥንቃቄ ስራዎች ናቸው ሲሰሩ የቆዩት። ከጥንቃቄ ስራዎች በዋናነት አካባቢው በለየንባቸው አካባቢ ላይ ያሉ ተጋላጭ የህብረተሰብ ክፍሎችን የማስጠንቀቅ ግንዛቤ የመፍጠር ስራዎች ተሰርተዋል። ሳይንሳዊ በሆነ መንገድ የአደጋ ተጋላጭ የወረዳ አደጋ ተጋላጭነት profile የሚባል አለ የሚሰራ ከፌደራል አደጋ ስጋት ስራ አመራር ኮሚሽን ጋር በቅንጅት እንሰራለን። ስለዚህ ይሄ ሁሉም ወረዳዎች ላይ ይሰራል። አሁን ባለው ሁኔታ በ28 ወረዳዎች ሰርተናል። ቀሪዎቹን ደግሞ በቀጣይ በሚኖረን ጊዜ ሰርተን የምንጨርሰው ይሆንና በዛ መነሻ አደጋዎች ከተለዩ የተጋላጭነት ደረጃው ከተለየ በኋላ ደግሞ planning ኡ ይሰራል ማለት ነው። ፕላን ይደረጋል፣ እቅድ ይዘጋጅለታል። ስለዚህ እነዚህን መከላከል የሚቻልባቸው መንገዶች በእቅድ ላይ ተቀምጠው ይሰራሉ። ይህን እንግዲህ ወደፊትም የምናስቀጥለውና አጠናክረን የምንቀጥለው ይሆናል።
ማህበረሰቡ ጥንቃቄ እንዲያደርግ ማሳሰቢያ ሰጥቷል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የቢዝነስ ዜና ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። መሰረት ባዩ ትጠብቀናለች። ወደዛው እንለፍ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ።
የጉምሩክ ቀረጥ ገቢ ባለፉት 7 ዓመታት በግማሽ መቀነሱ ተነገረ። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር በግማሽ መቀነሱ ተገልጿል። ይህ ቅናሽ የተከሰተውም በዋናነት ከውጭ የሚገቡ ሸቀጦች መጠን ዋጋ በመቀነሱ ምክንያት እንደሆነ ተጠቁሟል። እንደ አውሮፓውያኑ አቆጣጠር ከ2015-16 ጀምሮ የነበረው የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት 2.1% የነበረ ሲሆን ይህ አሃዝ በ2022/23 ወደ 1.0% ዝቅ ብሏል። የዚህ መቀነስ ዋነኛ ምክንያትም ከውጭ የሚገቡ ሸቀጦች መጠን ከጠቅላላ የሀገር ውስጥ ምርት ከ24% ወደ 10% በመውረዱ እንደሆነ የገንዘብ ሚኒስቴር የሰሞኑን ጥናት ያመላክታል። ይህ የገቢ ቅናሽ አጠቃላይ የግብርና የሀገር ውስጥ ምርት ጥምርታ መውረድ ውስጥ አንድ አራተኛውን ይዟል። ከ2015-16 እስከ 2021-22 ባለው ጊዜ ውስጥ የወጪ ምርቶች መጠን መቀነስ በዋናነት ከውጭ የሚገቡ ምርቶች፣ የካፒታል እቃዎችና የኢንዱስትሪ ጥሬ ዕቃ እቃዎች መጠን በመቀነሱ ምክንያት ነው ተብሏል። ሚኒስትሩ ከፊስካል ጥናት ተቋም ጋር በጋራ ባዘጋጁት አዲስ ጥናት ላይ እንደገለጸው የውጭ ምንዛሬ እጥረት የውጭ ምርቶች ላይ ፍላጎት በመቀነስ ለዚህ ለውጥ አስተዋጽኦ አድርጓል። በ2021-22 እና በ2022-23 መካከል የወጪ ምርቶችና የሀገር ውስጥ ምርት ጥምርታ መቀነስ በአብዛኛው በዋጋ ለውጦች ምክንያት መሆኑን ሪፖርቱ አክሎ ገልጿል ሲል ካፒታል ዘግቧል። ኢትዮጵያ ከቻይና ሻንሺ ግዛት ጋር የምታደርገው ትብብር ለግብርና ምርት ኤክስፖርት ምቹ ሁኔታ እንደሚፈጥር ተገለጸ። በግብርና ሚኒስቴር የእንስሳት እና አሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በቻይና ሕዝባዊ ሪፐብሊክ በሻንሺ ግዛት ውጭ ጉዳይ ቢሮ ምክትል ጄኔራል ሁዋንግ ዮንግ ከተመራ ቡድን አባላት ጋር ተወያይተዋል። ውይይቱ በዋናነት በተያዘው በጀት ዓመት በኢትዮጵያ ውስጥ ለማካሄድ ለታቀደው ጉብኝት ቅድመ ሁኔታዎችን ለማመቻቸትና የግብርናን ዘርፍ ትብብር ለማጠናከር ዓላማ ያደረገ ነው። ሚኒስትር ዴኤታው በኢትዮጵያ የግብርናው ዘርፍ በተለይ በሌማት ትሩፋት፣ በአረንጓዴ አሻራና በመስኖ ስንዴ ልማት ፕሮግራሞች እንዲሁም በቡና ምርት አበረታች ውጤት መገኘቱን አብራርተው ከሻንሺ ግዛት ጋር የሚደረገው ትብብር እያደገ ላለው የግብርና ምርት ኤክስፖርት ምቹ ሁኔታ የሚፈጥር መሆኑን ተናግረዋል። ምክትል ዳይሬክተር ጀነራል ሁዋንግ ዮንግ በበኩላቸው በተቀናጀ የአምራች ኢንዱስትሪ ስርዓትና በዘመናዊ የግብርና ስራ የሚታወቀው የሻንሺ ግዛት በግብርና ስልጠናና በዓለም አቀፍ ትብብር ማዕከላት ያለውን ልምድ ጠቅሰው በኢትዮጵያ በግብርናው ዘርፍ በትብብር ለመስራት ያላቸውን ፍላጎት ገልጸዋል። በደቡብ ኢትዮጵያ ክልል በተጠናቀቀው በጀት ዓመት ከታክስ ማጭበርበርና ስወራ ጋር በተያያዘ በ50 ባለሙያዎችና በ26 ግብር ከፋዮች ላይ እርምጃ መወሰዱ ታወቀ። በክልሉ በ80 የታክስ ማዕከላት የኤሌክትሮኒክስ ክፍያ ስርዓት ወደ ተግባር መግባቱን የክልሉ ገቢዎች ቢሮ አስታውቋል። የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ አለምነሽ ደመቀ ለኢዜአ እንደገለጹት በበጀት ዓመቱ የክልሉን 75% የሚሆነውን ወጪ በራስ አቅም ለመሸፈን ግብ ተይዞ እየተሰራ ነው። ለዚህም 30 ቢሊዮን 800 ሚሊዮን ብር ገቢ ለመሰብሰብ ታቅዶ ወደ ስራ ተገብቷል ብለዋል። በተያያዘም በተጠናቀቀው በጀት ዓመት ከታክስ ማጭበርበርና ስወራ ጋር በተያያዘ በ50 የዘርፉ ባለሙያዎችና በ26 ግብር ከፋዮች ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን ተናግረዋል። የታክስ ማጭበርበርና ሙስናን ለመከላከል ግብር ከፋይ ህብረተሰብ ግብሩን ከወረቀት ነፃ በሆነ መንገድ እንዲከፍል መደረጉንና ይህንንም ለማጠናከር ትኩረት መሰጠቱን አስታውቀዋል። ለዚህም በክልሉ ከሚገኙ 138 የታክስ ማዕከላት በ80ዎቹ በኤሌክትሮኒክስ የታገዘ የክፍያ ስርዓት እየተተገበረ መሆኑን ገልጸዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ።
በናይጄሪያ በደረሰ የጀልባ መገልበጥ ከ40 በላይ ሰዎች ጠፍተዋል ተባለም። በናይጄሪያ ሰሜናዊ ምዕራብ አኩሪ ግዛት በደረሰ የጀልባ መገልበጥ አደጋ የጠፉ ከ40 በላይ ሰዎችን ለማግኘት ፍለጋ እየተከናወነ ነው። የናይጄሪያ ብሔራዊ ድንገተኛ አደጋ አስተዳደር ኤጀንሲ እንዳስታወቀው የደረሰውን የጀልባ አደጋ ተከትሎ የነፍስ አድን ስራዎች እየተሰሩ ነው ብሏል። ዋና ዳይሬክተር ዙባይዳ ኡመር እንደተናገሩት ኤጀንሲው ከ50 በላይ ተሳፋሪዎችን አሳፍራ ወደ ጎሮኔዮ ገበያ ስትጓዝ የነበረች ጀልባ ላይ በደረሰ አደጋ ወደ 10 የሚጠጉ ሰዎች ማዳን መቻሉንና ሌሎች ከ40 በላይ ተሳፋሪዎችንም በመፈለግ ላይ መሆኑን ገልጸዋል። የናይጄሪያው ዘፑንች ጋዜጣ የአካባቢውን ባለስልጣን ጠቅሶ እንዳስታወቀው አደጋው የተከሰተው ጀልባዋ ከመጠን በላይ ክብደት በመሸከሟ ሊሆን እንደሚችል ገልጸዋል። በናይጄሪያ በተለይም በዓመታዊ የዝናብ ወቅት ወንዞችና ሐይቆች ስለሚሞሉ የጀልባ አደጋዎች እንደሚያጋጥሙ አልጀዚራ ዘግቧል። ዘለንስኪ የሩሲያን ጦርነት ለማስቆም የአውሮፓ ከፍተኛ መሪዎችን በመያዝ ከትራምፕ ጋር ሊገናኙ መሆኑ ታወቀም። በንግግሩ ላይ ስለ ክሪሚያ መመለስና የዩክሬን የኔቶ አባልነት ጥያቄ ፈጽሞ እንዳይነሳ ትራምፕ አስጠንቅቀዋል። ሸሪፍ ኢማም ዝርዝር አለው።
የዩክሬን ቀጣይ ዕጣ ፈንታ ሰኞ ዕለት በነጩ ቤተ መንግስት በሚካሄደው አስቸኳይ ስብሰባ አንዳች ጥፋት ሊበጅለት ይችል ይሆን እየተባለ ነው። የዩክሬኑ ፕሬዝደንት በዚህ ስብሰባ ላይ የአውሮፓ መሪዎችን ይዘው ይገኛሉ ተብሏል። ምክንያቱ ደግሞ ሩሲያን የሚቃወም የተባበረ ኃይል መኖሩን ለአሜሪካው ፕሬዝደንት ዶናልድ ትራምፕ ለማሳየት ነው ተብሏል። የአውሮፓ ሀገራት ከፍተኛ መሪዎች ባለፈው አርብ ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በተደረገው ስብሰባ ላይ እንዳይሳተፉ መገፋታቸው ይታወሳል። ለዚህ ይመስላል ዩክሬን ለመጠበቅና አህጉሩን ወደፊት ሊያጋጥም ከሚችል ወረራ በተለይም ከሩሲያ ለመከላከል ቆርጠው የተነሱት። በቡድን ተሰባስበው የመሄዳቸው ሚስጥር ዘለንስኪ በእንቁላሉ ቤተ መንግስት February ላይ የገጠማቸው አይነት ችግር ዳግም እንዳይገጥማቸው ነው ተብሏል። ጉዞ ከዚህም ባሻገር አሜሪካ ከተባባሪዎቹ የአውሮፓ ሀገራት ጋር ያላትን ግንኙነትም ለመፈተሽ ያግዛል ተብሏል። በተለይ ደግሞ የአውሮፓ ህብረትና እንግሊዝ የትራምፕን አዲሱን ታሪፍ ጭማሪ በከፊል ከተቀበሉ በኋላ ምክንያቱ ደግሞ ለዩክሬን ድጋፍ አሜሪካ በብርቱ ታስፈልጋለችና ነው። የሰኞ ስብሰባ ከአላስካው የሁለቱ መሪዎች ስብሰባ ሊመጣ የሚችለው እድገትና ጭንቀት ማሳያ ሊሆን ይችላልም እየተባለ ነው። ብዙ የአውሮፓ መሪዎች የዩክሬንን ጥቅም ለማስጠበቅ ግልጽ ግብ ይዘው ወደ ዋሽንግተን የሚያቀኑት። ዘለንስኪ በኤክስ ገጻቸው ባጋሩ ጽሑፍ አሜሪካ ከአውሮፓውያን ጋር ተባብራ ለመስራት መስማማቷ ጥሩ ነገር ነው፣ ለዩክሬንናም ለአውሮፓ በጠቅላላ የደህንነት ዋስትና ለመስጠት ብለዋል። ስብሰባው ከመካሄዱ በፊት በነበረው ምሽት ትራምፕ በዘለንስኪ ላይ በጣሉት ኃላፊነት ሊስማማ ይገባዋል። እንደ አውሮፓውያን አቆጣጠር በ2014 ሩሲያ ወደ ራሷ የቀላቀለቻትን ክራሚያ ማግኘት እንደማይችል ሐሳብ አቅርበዋል። የዩክሬን ፕሬዝደንት ዘለንስኪ ከሩሲያ ጋር ያለውን ጦርነት ከፈለገ ወዲያውኑ ሊያስቆም ይችላል ወይም ትግሉን ሊቀጥል ይችላል ሲሉ በማህበራዊ ሚዲያ ላይ እሁድ ዕለት ጽፈዋል። እንዴት እንደተጀመረ አስታውሱ። ወደ ኋላ መመለስ አይቻልም። ኦባማ ለክሬሚያ የሰጡት ከ12 ዓመታት በፊት ጥይት ሳይተኮስና በዩክሬን በኩል ወደ ኔቶ መግባት አይቻልም። አንዳንድ ነገሮች ፈጽሞ አይለወጡም ብለዋል። እሁድ ዕለት በገጻቸው ላይ ዘለንስኪ በሰጡት ምላሽ ሁላችንም ጠንካራ የሆነ ፍላጎት አለን፣ ጦርነቱ እንዲቆም በፍጥነትና በአስተማማኝ። አክለውም ሰላም ቀጣይነት ያለው ሊሆን ይገባል። ይህ ደግሞ የሚሆነው ሩሲያ ክሬሚያንና የዶንባስን ክፍል ከፊል ከምስራቅ ዩክሬን ከያዘች ከ8 ዓመታት በኋላ ፑቲን ድርጊቱን አዲስ ጥቃት ለመፈጸም እንደ መንደርደሪያ የወሰዱት ነው ብለዋል። በአላስካ የተደረገው ንግግር በዩክሬን ያለውን ጦርነት ለማስቆም የሚያስችሉ መንገዶችን አመላክቷል። ምንም እንኳን የተወያዩባቸው ሀሳቦች መጨረሻ ላይ በዘለንስኪ ወይም በፑቲን ተቀባይነት ይኖራቸው እንደሆነ ግልጽ ባይሆንም በአሜሪካ በሚደረገው ስብሰባ ላይ ከዘለንስኪ ጋር አብረው የሚገኙት የአውሮፓ ኮሚሽን ፕሬዚደንት ዩዝላ ቮንደር ላይን፣ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የጀርመኑ ቻንስለር ፍሬድሪክ ሜርዝ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የፊንላንዱ ፕሬዚደንት አሌክሳንደር ስታብ እና የኔቶ ዋና ጸሐፊ ማርክ ሩት ናቸው። ለውይይት ከሚቀርቡ ሀሳቦች መካከል ኔቶን የመሰለ የደህንነት ዋስትና ነው።
ዩክሬን የምትሻው ከሩሲያ ጋር ለሚኖራት ስምምነት አስተማማኝ እንዲሆን። ፑቲን በበኩላቸው ዩክሬን ኔቶን መቀላቀሏን ፈጽሞ አይቀበሉም። ዜናውን ስናዘጋጅ አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። በፖላንድ ሲልሲያ በተደረገ 12ኛ ከተማ የዳይመንድ ሊግ ውድድር አትሌት ጉዳፍ ጸጋይ አሸነፈች። ባሳለፍነው ቅዳሜ በፖላንድ ሲልሲያ በተደረገ የዳይመንድ ሊግ 12ኛ ከተማ ውድድር በሴቶች 1500 ሜትር ዘርፍ አትሌት ጉዳፍ ጸጋይ አሸንፋለች። አትሌቷ የገባችበት ሰዓት በ1500 ሜትር ዘርፍ የምንጊዜውም አምስተኛ ሰዓት ሆኗል። በ3000 ሜትር ሴቶች ውድድር ደግሞ አትሌት ልቅና አምባውና አለሽኝ ባወቀ ኬንያዊቷን አትሌት ፌዝ ኪፕዬጎን በመከተል ሁለተኛና ሶስተኛ ደረጃን በመያዝ ጨርሰዋል። በሌላ ዜና ትላንት እሁድ በአሜሪካ ማሳቹሴትስ የተካሄደውን የ7 ማይል የጎዳና ላይ ሩጫ አትሌት መልክናት ውዱ ስታሸንፍ፣ በደቡብ አፍሪካ ጆሃንስበርግ በተደረገ የ10 ኪሎ ሜትር ውድድር አትሌት ሰላም ገብሩ አሸንፋለች። የአዲስ አበባ ከ17 ዓመት በታች ውድድር በ3 ፖይንት አሸናፊነት ተጠናቀቀ። በአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነት በሁለት ምድብ ተከፍሎ 18 ቡድኖችን በመያዝ ያለፉትን ወራቶች ሲካሄድ የቆየው ከ17 ዓመት በታች የታዳጊዎች ውድድር በ3 ፖይንት አሸናፊነት ተጠናቋል። ቅዳሜ ዕለት በአበበ ቢቂላ ስቴዲየም በተደረገው የፍጻሜ ጨዋታ 3 ፖይንት ቅዱስ ጊዮርጊስን 2-1 በሆነ ውጤት በማሸነፍ ሻምፒዮን ሆኗል። ከጨዋታው ፍጻሜ በኋላ የዕለቱ የክብር እንግዳ በሆኑት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራና የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚደንት ኢንጂነር ኃይለኢየሱስ ፍስሐ አማካኝነት የሜዳሊያና የዋንጫ ሽልማት የተበረከተ ሲሆን፣ በቀጣይ የአዲስ አበባ እግር ኳስ ፌዴሬሽን በሚያዘጋጀው መርሃ ግብር የውድድሩ ኮከብ ተጫዋቾች ሽልማት እንደሚሰጥ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የእንግሊዝ ፕሪምየር ሊግ የ25/26 የውድድር ዘመን ሊቨርፑል በርንማውዝን 4-2 በሆነ ውጤት ባሸነፈበት ጨዋታ በይፋ ተጀምሯል። በሌላ በኩል በስፔን ላሊጋ በተደረጉ የመጀመሪያው ሳምንት ጨዋታዎች የአምናው ሻምፒዮን ባርሴሎና ሲያሸንፍ አትሌቲኮ ማድሪድ ተሸንፏል። መሰረት ባዩ ዝርዝሩን ታቀርቧለች።
የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የአምናው ሻምፒዮን ሊቨርፑል በሜዳው በርንማውዝን 4-2 በሆነ ውጤት ባሸነፈበት የመክፈቻ ጨዋታ በይፋ ተጀምሯል። የሊቨርፑልን የማሸነፊያ ግቦች ሁጎ ኤኪቲኬ፣ ኮዲ ጋክፖ፣ መሐመድ ሳላና ፌዴሪኮ ኬሳ ሲያስቆጥሩ ጋናዊው አንቶኒዮ ሰሜኒዮ የበርንማውዝን ሁለት ጎሎች አስቆጥሯል። አራተኛውን ጎል ያስቆጠረው መሐመድ ሳላህ በተከታታይ 10 የፕሪምየር ሊግ መክፈቻ ጨዋታዎች ላይ ግብ በማስቆጠር የመጀመሪያው ተጫዋች በመሆን አዲስ ታሪክ ሲያስመዘግብ፣ ጣሊያናዊው ፌዴሪኮ ኬሳ የመጀመሪያ የፕሪምየር ሊግ ጎሉን አስቆጥሯል። ማንቸስተር ዩናይትድ ሰፊ የጨዋታ ብልጫ በወሰደበትና የዩናይትድ አዲስ ፈራሚ ተጫዋች ተስፋ ሰጪ እንቅስቃሴ ባደረጉበት የትናንት ምሽቱ የማንቸስተር ዩናይትድ እና የአርሰናል ጨዋታ ደግሞ ካላፊዮሪ ከማዕዘን ምት በተሻማች ኳስ ባስቆጠራት ግብ በአርሰናል 1-0 አሸናፊነት ተጠናቋል። ሰባት ለግብ የቀረቡ ኳሶችን ያዳነው የአርሰናሉ ግብ ጠባቂ ዴቪድ ራያ ደግሞ የጨዋታው ኮከብ ተብሎ ተመርጧል። በሌሎች የፕሪምየር ሊግ ጨዋታዎች ማንቸስተር ሲቲ ወልቭስን 4-0፣ ቶተንሃም በርንሌይን 3-0፣ ኖቲንግሃም ብሬንትፎርድን 3-1፣ አዲስ አዳጊው ሰንደርላንድ ዌስትሃም 3-0 ሲያሸንፉ አስቶን ቪላ ከኒውካስትል፣ ብራይተን ከፉልሃም እና ቼልሲ ከክሪስታል ፓላስ ያደረጓቸው ጨዋታዎች ደግሞ በአቻ ውጤት ተጠናቋል። የመጀመሪያው ሳምንት የፕሪምየር ሊግ ጨዋታዎች ዛሬ ምሽት 4 ሰዓት ላይ አዲስ አዳጊው ሊድስ ዩናይትድ ከኤቨርተን ጋር በሚያደርጉት ጨዋታ ይጠናቀቃል። በሌላ በኩል በስፔን ላሊጋ በተደረጉ የመጀመሪያ ሳምንት ጨዋታዎች የአምናው ሻምፒዮን ባርሴሎና ሲያሸንፍ አትሌቲኮ ማድሪድ ተሸንፏል። ባርሴሎና ማዮርካን በላሚን ያማል፣ ራፋና ፌራን ቶሬስ ጎሎች 3-0 ሲያሸንፉ ትናንት ምሽት ከካታሎኒያው ክለብ እስፓኞል ጋር ጨዋታ ያደረገው አትሌቲኮ ማድሪድ ደግሞ 2-1 ተሸንፏል። በዚህም አሰልጣኝ ዲያጎ ሲሞኒ አትሌቲኮ ማድሪድን ከተረከበበት እንደ አውሮፓውያኑ አቆጣጠር 2011 ጀምሮ ለመጀመሪያ ጊዜ የላሊጋ የመክፈቻ ጨዋታቸውን ተሸንፈዋል። ቅዳሜና እሁድ በተደረጉ ሌሎች የላሊጋ ጨዋታዎች አትሌቲክ ክለብ ሴቪያን 3-2፣ ቪያሪያል ሪያል ኦቪድን 2-0፣ አላቬስ ሌቬንቴን 2-1፣ ጌታፌ ሴልታን ቪጎን 2-0 ሲያሸንፉ ቫሌንሺያና ሶሲዳድ ደግሞ 1-1 በሆነ አቻ ውጤት ተለያይተዋል።
በመጀመሪያው ሳምንት የላሊጋ ቀሪ መርሃ ግብሮች ዛሬ ምሽት 4 ሰዓት ላይ ኤልቼ ከሪያል ቤቲስ ሲገናኙ፣ ሪያል ማድሪድ ከኦሳሱና ነገ ምሽት 4 ሰዓት ላይ የሳምንቱን የመጨረሻ ጨዋታ ያደርጋሉ።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።